የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ።
እመቤታችን ገና ስሟ ሲጠራ መበሳጨት የሚጀምሩ ሰዎች፣ የሚንገሸገሹ ሰዎች እንደው አንዳንዴ ከሚናገሩት ነገር ክፋት የተነሳ እንደው እነዚህ ሰዎች እመቤታችን ምንም ባታደርግላቸው ምን አደረገቻቸው የሚያስብሉ ሰዎች አሉ። ገና ስሟ ሲጠራ በጣም የሚንቀጠቀጡ በብስጭት ማለት ነው። እግዚአብሔር ልቦና ይስጣቸው በእውነት። እነዚህ ሰዎች ከሚያነሱት ነገር አንዱ ለምንድን ነው ስለ ድንግል ማርያም የምታስተምሩት? ለምን ወንጌሉን አትሰብኩ? ለምን ስለ ክርስቶስ አትሰብኩ? የሚል ተደጋጋሚ ጥያቄ አለ። ነገረ ማርያም ነው ወይ የመዳናችን ታሪክ? የክርስቶስ አይደለም ወይ? መከራ የተቀበለው የሞተው የተሰቀለው ክርስቶስ አይደለም ወይ? ሐዋርያትስ ቢሆኑ ዞረው ተንከራተው የሰበኩት ስለማን ነው? ስለ ክርስቶስ ነው። እኛስ የተሰቀለውን ክርስቶስን ምን እንላለን? እንሰብካለን ብለዋል። ስለዚህ የተሰቀለውን ክርስቶስ ለምን አትሰብኩም? ስለ ድንግል ማርያም ማስተማር ለምን አስፈለገ የሚል ጥያቄ ይጠይቃሉ። ሐዋርያት የቱ ጋር ነው የጻፉት? ቅዱስ ጳውሎስ 14 መልእክታት አሉት። ከ14 መልእክታቱ በየትኛው ላይ ነው ድንግል ማርያም ታማልዳለች፣ የዘላለም ድንግል ናት፣ ወላዲተ አምላክ ናት ብሎ የቱ ጋር ነው የጻፈው? ቢያስፈልግ ኖሮ ጳውሎስ አይጽፍም ነበር፣ ጴጥሮስ አይጽፍም ነበር እያሉ በተደጋጋሚ መናፍቃን እኛን ለማሸማቀቅ ሲሞክሩ፣ እንደውም አንዳንዴ በእኛ በኩል እንደው ቅዱስ ጳውሎስ ካልቸገረው ትንሽ ቢጽፍ ኖሮ ብላችሁ አታውቁም? እንደው ስለ ነገረ ማርያም የመናፍቃን መቀለጃ ከሚያደርገን እንደው ካላጣው ወረቀት ካላጣው ብራና እንደው ትንሽ ጽፎ ቢሆን ኖሮ ብለን እስክንል ድረስ ነገረ ማርያምን አስመልክቶ ነቀፋዎች ይነሳሉ እና በእነዚህ ጉዳዮች ላይ እንማራለን። እግዚአብሔር በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። የመጀመሪያው ነገር እመቤታችን በወንጌል ስለሷ ብዙ አልተጻፈም የሚለው ንግግር በራሱ ችግር አለበት። ወንጌላት እንደምናውቀው አራት ናቸው። የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌል እና የዮሐንስ ወንጌል ናቸው። የማቴዎስ ወንጌልን ስናነብ እመቤታችን አለች የለችም? ክርስቶስን ስለመውለዷ፣ በበረት ውስጥ ስለማስተኛቷ፣ ከዚያ በኋላ እረኞች መጥተው ስለመዘመራቸው፣ ሰብአ ሰገል እጅ መንሻ ስለማቅረባቸው በማቴዎስ ወንጌል በዝርዝር ተጽፏል። ከወለደች በኋላ ደግሞ ሄሮድስ ሊገለው ስለፈለገ ስደት እንደወጣች እመቤታችን፣ ከስደትም ከዓመታት በኋላ ሄሮድስ ሲሞት እንደተመለሰች የማቴዎስ ወንጌል ጽፏል። የሉቃስ ወንጌል ደግሞ እንደውም የማርያም ወንጌል ተብሎ እስኪጠራ ድረስ ነገረ ማርያም በሰፊው የተጻፈበት ወንጌል ነው። ቅዱስ ገብርኤል ቆሞ ለእመቤታችን ያቀረበውን ምስጋና፣ የዘመረላትን ዝማሬ፣ ጸጋን የተሞላሽ ምን ይበልሽ ደስ ይበልሽ የሚለውን ምስጋና፣ የእመቤታችንን ይሁንልኝ ብሎ መቀበል፣ ከተቀበለችና ከጸነሰች በኋላ ኤልሳቤጥ ያቀረበችላትን የዝማሬ የምስጋና ቃል በሉቃስ ወንጌል በዝርዝር ተጽፎ እናገኘዋለን። እመቤታችን ኤልሳቤጥ ስታመሰግናት መልሳ በአንቺና በገብርኤል ብቻ ተመስግኛ አልቀርም፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ምን ይሉኛል ማለቷን በሉቃስ ወንጌል ተጽፎ እናገኘዋለን። የዮሐንስ ወንጌል ደግሞ ገና ወንጌሉ የመጀመሪያውን ነገረ መለኮትን የዘረዘረበትን የመጀመሪያውን ምዕራፍ ከጨረሰ በኋላ ወደ ነገረ ማርያም ነው የመጣው። በሁለተኛው ምዕራፍ በቃና ዘገሊላ ሰርግ ነበረ፣ የኢየሱስም እናት በዚያ ነበረች ብሎ ስለ እመቤታችን በግልጽ ስለፈጸመችው አማላጅነት በዮሐንስ ወንጌል ተጽፏል። በከበረው ዮሐንስ ወንጌል ወንጌሉን ደግሞ የፈጸመው መስቀሉ ስር እመቤታችንን እነኋት እናትህ እነሆ ልጅሽ ብሎ አደራ መስጠቱን በመናገር። ስለዚህ ወንጌላት ስለ እመቤታችን ጽፈዋል አልጻፉም? አልጻፉም ማለት ራሱ ችግር አለበት። ይሄ መጀመሪያው ነገር። ሌላው ስለ እመቤታችን ማስተማር ስለ ክርስቶስ አለማስተማር ነው ብለው የሚያስቡ ሰዎች፣ ጌታን ስለመቀበል እየዞሩ የሚሰብኩ ሰዎች የእመቤታችንን ነገር ከጌታን መቀበል አርቆ ማየታቸው በጣም ያሳዝናል። ምክንያቱም ጌታን ለመቀበል ከእመቤታችን የሚቀድም አለ? እመቤታችን እኮ ጌታን የተቀበለችው concept ኡን አይደለም። ኢየሱስ ጌታ ነው ተብላ አሜን አይደለም ያለችው። 9 ወር ከ5 ቀን በማህፀኗ ምን ብለዋለች? ተቀብለዋለች። ሰውነቷን ማደሪያው አድርጋ 9 ወር ከ5 ቀን በእመቤታችን ማህፀን ውስጥ አድሯል ክርስቶስ። ማደሪያው ከመሆን በላይ ማንም ክርስቶስን የተቀበለ የለም። ቅዱስ ባስልዮስ ሥጋ ወደሙ ከመቀበል በፊት በሚጸለየው ጸሎት ላይ ምን ይላል? እመቤቴ ሆይ ይላል፣ ዛሬ የልጅሽን ሥጋና ደም ልቀበለው ነው። የልጅሽን ሥጋና ደም ልቀበለው ስል አለ አንድ ነገር አስባለሁ። አንቺ እሱን ስትቀበዩ የነበረሽን ንጽሕና ቅድስና አውቀዋለሁ። እኔ ደግሞ ልቀበለው ስል ያለብኝን ኃጢአት ርኩሰት አውቀዋለሁ። የአንቺን ቅድስና ለእኔ አድርጊ ይላል ቅዱስ ባስልዮስ። ለሁላችን ታድርግልን። እመቤታችን በተወክፎ ቃለ አብ ነው የበቃችው። ጽንሰ ሐሳቡን አይደለም የተቀበለችው። ክርስቶስ አምላክ መሆኑን አይደለም የተቀበለችው። ለአምላክ ማደሪያ እስከመሆን ሰውነቷን የሰጠች።
ስለዚህ ወላዲተ አምላክን አስመልክቶ የሚነገረው ስለ ምስጢረ ሥጋዌ ነው። ሌላው እንደው መናፍቃን እንደሚሉት በወንጌላት ላይ አሁን የዘረዘርናቸው ነገሮች ባይኖሩ ስለ ክርስቶስ መወለድ፣ ስለ ድንግል ማርያም መውለድ፣ ስለ ገብርኤል ብስራት፣ ስለ ኤልሳቤጥ ምስጋና ባይጻፍና በመጽሐፍ ቅዱስ ላይ ክርስቶስ ተወለደ፣ የወለደችው ማርያም የምትባል አንዲት ድንግል ናት የሚል ብቻ ቢጻፍ አሁን በምናከብራት መጠን ለማክበር በቂ ነው አይደለም? እየሰማችሁ ነው? ይበቃል አይበቃም? ይበቃል። አምላክን ወለደችው ብቻ ተብሎ ሌላው ታሪክ ባይጻፍ አምላክን መውለዷ ብቻ አሁን በምናከብርበት መጠን ለማክበር ከበቂ በላይ ነው። ወለደች የተባለችው እኮ እግዚአብሔር ነው። ከእሷ በፊት ከእሷ በኋላ አምላኩን የወለደ ማን ነው? እግዚአብሔር እናቴ ብሎ የጠራው አለ ከፍጡራን መካከል? እማዬ ብሎ እግዚአብሔር የጠራው፣ ፈጣሪውን ልጄ ብሎ ለመጥራት የቻለ ከእመቤታችን በቀር አለ? ማን ነው ፈጣሪውን የታቀፈ የመገበ? እኛ ቀና ብለን የዕለት እንጀራችንን ስጠን የምንለውን አምላካችን ወላዲተ አምላክ እኮ የዕለት እንጀራውን ሰጥተዋለች። ድንግልናዊ ወተቷን በአምላክ አፍ ውስጥ አፍሳለች። እጆቹን ይዛ የሁላችንን ፈጣሪ እጆቹን ይዛ ሕፃን ልጅ ሲድን እናቱ እንደምትመራው እጆቹን ይዛ እኮ የመጀመሪያዎቹን እርምጃዎች መርታዋለች። ይህንን ክብር ከፍጡራን መካከል ያገኛሉ? የለም። አሁን ከመናፍቃን ጋር ልንግባባ ያልቻልነው ወለደችው የሚለው ነገር ተራ ነገር መስሎ ስለሚታያቸው፣ አምላክን ከመውለድ በላይ ምን አለ? እንዴት እንለፈው? ተራ ልደት ቢሆን ኖሮ እንተወው ነበር። ግን ተራ ልደት አይደለም። እንደኛ ከወንድና ከሴት የተወለደ ልደት ቢሆን ኖሮ እና አቃለን እንተወው ነበር። ክርስቶስ የተወለደው ከሴት ብቻ ነው። እኛ ከወንድና ከሴት ነው። እሱ ግን ከእመቤታችን በመንፈስ ቅዱስ ነው የተወለደው። እንኳን ያለ ወንድ ዘር ተወልዶ አንድ ልጅ እናቱ መካን ሆና ቆይታ ቆይታ ከብዙ ስለት በኋላ ስትወልደው ከተወለደ በኋላ ሁሌ የሚወራው ስለዛ ልጅ መወለድ ማለት ነው። ስለት ነበረብኝ አንተን የወለድኩ እየተባለ ሲተረክ ነው የሚሆነው። ልደቱ ዘግይቶ ስለተፈጸመ ያለ ወንድ ዘር የወለደች ከእመቤታችን በቀር አለች? የለችም። ስለዚህ ይህንን ልደት ዝም ብለን አቃለን የምንተወው አይደለም። ወደ ሐዋርያቱ ስንመጣ መናፍቃኑ ምንድነው? ጳውሎስ ስለ እሷ ስላልተናገረ፣ ጴጥሮስ ስለ እሷ ስላልሰበከ፣ ለምን አልሰበከ የሚለውን እናቆየውና ማለት ነው። ሐዋርያት ዞሮ ስላላስተማሩ ስለ እሷ ማስተማር አስፈላጊ አይደለም። ጳውሎስ ቦታ አልሰጣትም፣ ስለዚህ እኛም ቦታ አንሰጣትም። ሐዋርያት በስብከታቸው ቦታ አልሰጧትም፣ እኛም አንሰጣትም ብለው ለማስተማር ይሞክራሉ። እንደው ጥያቄውን ከመመለሳችን በፊት እመቤታችንና ሐዋርያትን ምንነታቸውን አለማወቃቸውን መገምገም አለብን። እመቤታችን ማን መሆኗን የሚያውቅ ሰው ይህን ጥያቄ አይጠይቅም። እስቲ ስለ ሐዋርያት ጥቂት ነገር ልንገራችሁ። አባቶቻችን ሐዋርያት ማለት የክርስቶስ ተማሪዎች ናቸው። ስንት ዓመት ነው ጌታ ያስተማራቸው ሐዋርያት? አትመልሱም እንዴ? ስንት ዓመት? 3 ዓመት ከ3 ወር እየዋሉ እያደሩ ተማሩ። ያው ምርቅ graduation ላይ ጠፉ አይደል? ጠፉ አልጠፉ? ሐሙስ ማታ አገልጋዮችን ብለው አልጠፉ። ግን 3 ዓመት ሙሉ በዋለበት ውለው ባደረበት አድረው ከማን እግር ስር ነው ቁጭ ብለው የተማሩ? ከክርስቶስ እግር ስር ተምረዋል። ሐዋርያት የጌታ ተማሪዎች ናቸው። የ3 ዓመት ቃሉን እየተማሩ ያሳለፉ የተሾሙ ናቸው። መንፈስ ቅዱስ የወረደላቸው ለቤተ ክርስቲያን መሰረት የሆኑ አለት ነህ አንተ አለትነት ላይ ቤተ ክርስቲያን እሰራለሁ የተባሉ ናቸው። ሐዋርያትን እናከብራቸዋለን። የእኛም የሃይማኖታችን መሰረቶች ሐዋርያት ናቸው። ግን ሐዋርያትን ከእመቤታችን አንጻር ስናያቸው ምንም ናቸው። ሐዋርያት ከጌታ እግር ስር ቁጭ ብለው የተማሩት ለስንት ዓመት ነው? ለ3 ዓመት ነው። ከሐዋርያት ጋር 3 ዓመት አብሮ የነበረ ክርስቶስ እነሱን ከማግኘቱ በፊት 30 ዓመት አብሮ የነበረው ከማን ጋር ነው? ከእመቤታችን ጋር። በአንድ ቤት በአንድ ጣሪያ ስር ሰማይና ምድርን የዘረጋው አምላክ ልጄ እያለች እየጠራችው ወላዲተ አምላክ ከክርስቶስ ጋር ለስንት ዓመት ኖራለች? ለስንት ዓመት ኖራለች? ለ30 ዓመት። ልብ አሉ። እግዚአብሔር እንግዲህ ይታዘዛቸው ነበር ይላል። እንጨት ፍለጥልኝ፣ ውሃ ቅዳልኝ ከሚለው ውጪ እመቤታችን ከክርስቶስ ጋር ምን ሲነጋገሩ ነበር በእነዚያ 30 ዓመታት? አስባችሁ ታውቃላችሁ? ጸሎት ማለት ከማን ጋር መነጋገር ነው? ከእግዚአብሔር ጋር። እመቤታችን በዚያ 30 ዓመት ከልጇ ጋር የምታደርገው እያንዳንዱ ንግግር እኮ ጸሎት ነው። ከክርስቶስ ጋር መነጋገር ብዙ ምስጢር አለ። በጠፋ ጊዜ በ12 ዓመቱ በቤተ መቅደስ ልትፈልገው ሄዳ ከአይሁድ መምህራን እግር ስር ቁጭ ብሎ አገኘችው ይላል። ባገኘችው ጊዜ የአይሁድ መምህራን ከጥበቡ የተነሳ ይደነቁ ነበር ይላል።